ሰላም አለይኩም፣ እንዴት ናችሁ?
ጀመርኳ።
መርሐባ። ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡ ሁስና ተከታታይ፣ እንግዲህ ዛሬ እንደ አጋጣሚ የድሮው ትውስታችን ትዝ አለንና ሆጤ ደሴ ከተማ ሆጤ የማያውቀው የለም። ስቴዲየም ነው ያለ ነው። እንደ አጋጣሚ እዛ ጋ ስንማር ትዝ ይለናል። ትምህርት ቤት ወጥተን አገዳም በላ ነበር። ይታያችኋል። አገዳ የሚገርም ነው። የዛን ጊዜ ቁም አገዳ ዝም ብለን ሳናሰነጥቅ እንበላው ነበር። ዛሬ ግን ያው ተሰንጥቆም አልቻልነውም። በተለይ በዚህኛው በኩል አሁን አይኔ አይበላም፣ በዚህ ነው የሚበላው። እንግዲህ እንትኑ ደርሷል መሰለኝ። ሸህ ሰይድ እንኳን ገና ህፃን ናቸው። አበላላቸውን ተመልከቱ እስቲ። ሸህ ሰይድን ልጋብዛችሁ እስከዛ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የአቡ ሁስና ዩቲዩብ ተከታታዮች፣ ኢንሻአላህ ያው ዛሬ እንግዲህ ከወንድሜ ኡስማን ሁሴን ጋር እዚህ ሆቴ ስቴዲየም ተገናኝተናል። እንደ አጋጣሚ ወላሂ ሱብሃነላህ ሳናስበው ነው እዚህ ቦታ ላይ እየተገናኘ ነውና እስኪ እንደው ዝም ብለን walk እያደረግን እንሄድ ብለን ስንመጣ በዚህ ጋር አገዳውን መንገድ ላይ አገኘን።
አገዳውን አገኘነው።
መንገድ ላይ ስናገኘው የድሮ የልጅነት ትዝታ፣ በተለይ ሆጤ ትምህርት ቤት ስንማር ከሰፈር እየመጣን እዚህ ቦታ ላይ ኳስ የምንጫወት አገዳ የምንበላበት ነበር። ኡስማን ሁሴን በሚማርበት ጊዜ አንድ ቁም አገዳ ስንት ነበር?
15 25 ሳንቲም ነበር የምንገዛው። ዛሬ ስንት እንደገዛ ልንገራችሁ፣ ይደነግጣሉ።
ዛሬ አንድ ቁም አገዳ ስንት ነው የገዛው?
50 50 ብር፣ 50 ብር ነው የከፈልነው ዛሬ አንድ ቁም አገዳ 50 ብር።
እንግዲህ ኡስማን ሲማር 50 ብር ነው፣ ማነው 15 ሳንቲም ነበር አንድ ቁም አገዳ የሚገዛው። እኔ
የድሮ ደግሞ እንዳልመስላቸው ኡስማን ሲማር ስትል የድሮ ሰው እንዳልመስላቸው።
የድሮ እንዳትመስላቸው።
አሁን በቅርብ ነው።
በቅርብ ነው። ያው እንግዲህ እኔ ደግሞ በምማርበት ሰዓት ደግሞ ያው 2006 አካባቢ ነው 10ኛ ክፍል ቦታ ላይ እየጨረስኩ ሆጤ ትምህርት ቤት ላይ እና 5 ብር ነበር አንድ ቁም አገዳ። እንግዲህ እኔም የድሮ ሰው ሆንኩ ማለት እኮ ነው አይደል? ዛሬ ግን 60 ብር ብሎን 10 ብር ትቸላችኋለሁ እንደው ብሎ ሰውዬ ይሄን ያህል ስንገዛ በጣም ገርሞኛል። እኔ ለራሱ በዛ በነገራችን ላይ አገዳ ከበላንም ቆየን እዚህ ቦታ ላይ ቢያንስ ከ10 ዓመት ይበልጠኛል። እኔ እዚህ ቦታ ላይ እዚህ ቦታ ላይ አገዳ ሆቴ ትምህርት ቤትና ደስ የሚል life ነው አሁን እያየንና እየተገረምን ያለ ነው።
ጥርሴ እኮ ራሱ አልበላልኝም። አይናፍቃችሁም? ግን እስቲ የናፈቃችሁ እጃችሁን አውጡ። አገዳ መብላት የናፈቃችሁ እዩት እስቲ የሚገርም አገዳ። ኧረ ማሻአላህ በሉ።
አረ ማሻአላህ በሉ፣ ማሻአላህ ይበሉ። ኢንሻአላህ ማሻአላህ እንደምትሉን እርግጠኛ ነኝ። እንግዲህ የልጅነት እርግጠኛ ነኝ። አሁን ይሄን ስታው እዚህ ቦታ ላይ መቼም ትዝታ የሌለበት የለም ብዬ አላስብም። ሁሉም ትዝታ አለበት። እዚህ ቦታ ላይ ብዙ ነገር አሳልፋችኋል፣ ብዙ ነገር አይታችኋል።
የደሴ ልጆች ማለት ነው።
አዎ፣ በተለይ የደሴ ልጆች እዚህ ቦታ ላይ ብዙ ነገር አሳልፋችኋል። ለምን ይሄ ትዝታ ብዙ ነገር ይጭራል፣ ብዙ ነገር ያስታውሳል ብዬ ስለማስብ ነው ይሄን እያልኩ ያለው።
አዎ፣ ምንድን ነው እነሱ ሰዎች የሚያወሩት? ጦርነት እያለ ምን እያለ እነሱ በጦርነት መካከል በምን መካከል እንደዚህ ደግሞ አእምሯችንን ዘና ካላደረግነው እኮ ማበድና መድ አለብን። አልሐምዱሊላህ ጦርነቱ ቢሆን እንትን ብሏል። ዛሬ ሆጤ ላይ ተገኝተናል። እርግጠኛ ነኝ ሆጤ ትምህርት ቤት ባትማሩ እንኳ በሆጤ ስቴዲየም ሳትመጡ አትኖሩም። በተለይ ደሴና ደሴ አቅራቢያ ያላችሁ፣ ከዛ ውጭ ያላችሁ ሆጤ ስቴዲየም ማለት እንግዲህ ይህች ናት ስቴዲየማችን። ሜዳው ያው ሳር በቅሎበታል። አሁን እንኳ እናስጎበኛቸዋለን ኢንሻአላህ ወደፊት ስንመጡ። በነገራችን ላይ እዚህ ሆጤ በምንማርበት ጊዜ ሰፊ የዳዕዋም ፕሮግራም ነበረን። በላይ በኩል በጣም አስታውሳለሁ። በተለይ መሐመድ ኑር የሚባል አንድ ጓደኛ ነበር፣ መሐመድ ኑር ጠይብ የሚባል፣ እሱ ኢማም፣ እኔ ሙአዚን ነን። የታሰርንበትም ታሪክ ጊዜ ነበረ። እዚህ ቦታ ላይ ለምን ትሰግዳላችሁ በሚል ረብሻ የተፈጠረበትም ጊዜ ነበር። በተለይ በ94 በ95 94 አካባቢ መጨረሻው 12ኛ ክፍል ስማር ማለት ነው። የድሮ ተማሪ ነኝ፣ የደርግ ተማሪ ነኝ እኔ። ያው ስታውኝ አርጅቻለሁ። አሁን እንግዲህ እድሜ ይዟል እና የዛን ጊዜ በጣም ኃይለኛ ረብሻ ነበር። እስከ መታሰርም ደርሰን ነበር። ዛሬ ግን ያ ሁሉ ላይ በጣም የሚያሳዝን ነው። ብቻ አሁን መግለጽ የሚከብደን ነገር እያየን ያለ ነው። እኛ ስንሰግድበት የነበረበት እዚህ አይቻልም እያሉ ሲሉ የነበረበት ቦታ ዛሬ ሌላ ነገር እንዲውል ሁሉ አድርገውታል። በጣም ያሳዝናል። በተለይ በዚህ አህባሾች በነበሩበት ዘመን ነው የተሰራው። እስኪ ኢንሻአላህ ህግ ካለ የሚከበርበት ነገር ይኖራል ብለን እንገምታለን። በዛ ላይ እዚህ ኳስ በምናይበት ጊዜ ይሄ ስቴዲየሙ ጀርባ ላይ አሱር ሲደርስ ብንወተን ስንሰግድ ምናምን ትዝ ይለኛል። ኳስ መተን እናይ ነበርና ዛሬ ያን ሁሉ ትውስታ ነው እንግዲህ መጥቶ በፊታችን ግጥም ያለው።
ሼህ ሰይድ 2006 ያው እንግዲህ ህፃን ናቸው። ያው ሼህ ሰይድ እያልኩ ልበላቸው እንጂ ገና ወጣት ናቸው። ብዙ ነገር ይፈልጋሉ። ገና ወደዛኛው ዓለም እንኳን አልተቀላቀሉም። ራሱ ምናልባት የሚፈልግ ካለ እጁ ማውጣት ይችላል። አገናኛቸዋለሁ።
ቀልደኛ ናቸው። በነገራችን ላይ ወላሂ እኔም አንዳንድ ጊዜ ይህን ቦታ ሳስታውሰው ጦጤ ትምህርት ቤት ተምሮ መቼም ያው አንዳንድ ጊዜ ለዲን ብሎ ሲታሰብ ብዙ መስዋዕትነቶች ይከፈላሉ። እናንተ 94 90 ከፍተኛ በነበረበት ሰዓት ነው። እኛ ደግሞ የአህባሹን ከ2004 ጀምሮ የነበረውን ሰቆቃዎች የነበሩት እንትኑ እዚህ ቦታ ላይ ትውስታለን ብዙዎቻችን። ሀቂቃ ያን ጊዜ ትምህርት ቤት አርፍዳችሁ አትገቡም፣ ሶላት ሰግዳችሁ አትገቡም እየተባል ብዙ ስንደረግ ነበር። መጨረሻ ላይ ግን ያው አንድ ጊዜ እኔም እንደዚሁ እንዳንተ ልታሰር አመፅ አስነስተሃል ተብዬ ተማሪው እያረፈደ ሶላት ስንሰግድ እኔ ቀደም ብዬ ለምንድን ነው ቢያንስ 10 ደቂቃ እንኳ ይጨመርልን እንጂ ከሶላታችን ብዬ፣ ከዛ በኋላ እንደውም አንተ ነህ ተማሪ እያሳመጥክ ያለው፣ በአንተ ላይ እገዳ ይደረጋል ተብዬ ቢሮ ጠርቼ ብዙ ማስፈራሪያ ተደርጎብኝ እንትን ከገረመኝ ነገር ደግሞ ያ ብቻ አይደለም። እንደዛ ማስጠንቀቂያ ተሰጥቶኝ አንድ ቀን library ቆየሁና አሱር ደረሰብኝ። አሱር ደርሶብኝ ከዛ በኋላ እኔም አያውኝም ብዬ ነበር። በ library ው ጀርባ ዙሬ ስሰግድ ወዲያው ጋማ ያንተ ያዝ የብዝ ዘበኛው መጣና ወዲያው መመሩን ያየ ለዘበኛው ነግሮታል።
አጂብ።
ዘበኛው መጣና ምን እያረክ ነው አለኝ። እየሰገርኩ ማለት ነው። እኔ እየሰገርኩ ነው፣ ዝም አልኩ። ሰግጄ እኔ ደግሞ በጊዜው ደግሞ ረዘም አደረኩ ሲላ ጨርስም እንደ እያለ ይጨቃጨቀኛል። ይህን ያህል ጊዜ ምን ያቆያል? ከዛ መጨረሻ ላይ ሰግጄ ስጨርስ ወደ ቢሮ ተይዤ ሄድኩና ትምህርት ቤት ላይ እንደዚህ እየሰገደ ነው፣ ውጭ ላይ አመፅ የሚያስነሳው አንሶት ትምህርት ቤት ላይ ደግሞ እንደዚህ አመፅ እያስነሳ ማነው ሶላት እየሰገደ ህጉን ጥሷል፣ እንትን ማስፈራርቶ ተደርሶብኝ ተፈርሜ ከዛ እንዳልሰግድ ተደርጌ ውስጥ ላይ
እየበላ እየበላ እየበላ
ያቀላ ኸይረን።
ሸንኮራ አገዳ ይጎረሳል እንጂ እንዳትሉ፣ ይጎረሳል። እኛ ሀገር በጣም የሚገርም ሸንኮራ አገዳ ነው። ሸንኮራ አገዳ እስቲ ያበሉ ሁላችሁም ልስጣችሁ። ኧረ ይቅርባችሁ።
እኔም በተራ ያለፍ ነው አፍ ይዟል።
እኔ ወንድሜ ልቀበለው እስቲ ቢስሚላህ።
እና ያ ታሪክ አለፈና ዛሬ ላይ ደግሞ ሀቂቃ የጋራ የሆነ ቦታችን ላይ ያልሆነ ነገር ሆኖ ስናየው አንዳንድ ጊዜ በእኛ መካከል የሚፈጠሩ ክፍተቶችን ተጠቅሞ ሌሎች ጣልቃ እየገቡ እንደዚህ አይነት ነገር መሆኑ ስናይ ያመናል ብዙ ጊዜ ማለት ነው። እንዳልከው ኢንሻአላህ አንድ ቀን ግን የሌሎች ጣልቃ ገብተው እንትን ያሉት ተፈጻሚ ሆኖ የምናይበት ቀን ቅርብ ነው ብዬ አስባለሁ በአላህ ፍቃድ።
ኢንሻአላህ ውድ ተመልካቾች፣ ኢንሻአላህ አንዳንድ ጊዜ ዘና እንድትሉ እንፈልጋለን። በተለይ በውጭ ያላችሁ የተጨናነቃችሁ ይህን ቪዲዮ እያያችሁ ትንሽ ዘና በሉ። ሸንኮራ አገዳ ያው ስኳር ተወዷል። ወደ ሸንኮራ አገዳ ቀይረን ሸንኮራ አገዳውን እየበላን ስኳር ማግኘት ካልቻል አሁን ስኳር ማግኘት ከባድ እየሆነ ነው። ስለዚህ ወንዱ ችግር ያወራል እሳ እንዳትሉ የሀገራችን ሁኔታ መንገሩ ጥሩ ነው ብዬ ነው እንድትጠነቀቁ ነው ኢንሻአላህ። ለማንኛውም ፕሮግራማችንን ለመጨረስ ወንድማችን ሰይድ የመጨረሻ መልእክት ያስተላልፍላችሁና የሚላችሁ ነገር ካለ ልጋብዘው።
ጠይብ ኢንሻአላህ እኔ እንኳ የተለየ የምለው ነገር የለኝም። ያው እንግዲህ ዛሬው ስሜ በተለይ አንተን ወደዚህ ቦታ ላይ የድሮውን ትውስታ እናስታውስ ብለህ እኔ እንኳ ታክሲ ይዘን ወደ ሰፈራችን እንሄድ ነበር ያልኩ። አይ እስኪ እንደው ዛሬ ትውስታችንን እኒ ብለህ ውስጥ ለውስጥ መጥተን እዚህ ቦታ ላይ ይህንን ነገር ማድረጋችን ደስ ብሎኛል። በዚሁ አጋጣሚ የአቡ ስናን የዩቲዩብ like እና subscribe በማድረግ ኢንሻአላህ share እንዲታደርጉ
እስቲ ነገራቸው በደንብ አድርገው እንትን እንዲያደርጉት
Like share አድርጉ። ምን ችግር አለው? እናንተ ተራ ነገር እንትን እያለ የወንድማችንን share ብታደርጉ Like ብታደርጉ ምን ችግር አለው?
ምን አለ share ብታደርጉት፣ ምን አለ like ብታደርጉት፣
ይሄ ወንድምም ማበረታታት ነው። በዚህ የተጀመረ ደግሞ ቀጣይ ሰፋፊ ስራዎችን ይዘን እንመጣለን በአላህ ሱብሓነሁ ወተዓላ ፍቃድ ማለት ነው። እንደዚህ አይነት ለምን ሞራል ስታበረታቱት የበለጠ ስታጠናክሩት እኔ ከዚህ የተሻለ ነገር ኡማውን የሚጠቅም እህት ወንድሞችን ሊያስታውስ የሚችል ነገር ምን የተለየ ነገር ልፍጠርላቸው ብሎ ለእናንተ ጠቃሚ የሆነ ነገር እንዳመጣ ከፈለጋችሁ subscribe በማድረግ፣ like በማድረግ፣ share በማድረግ ተባበሩን። ይሄን ነው የምለው።
ደግሞ እኮ አያስከፍላቸውም፣ ነፃ አያስከፍላቸውም። በእጃቸው ብቻ ጠቅ ጠቅ ማድረግ ነው።
ስለዚህ ጠቅ
ስለዚህ አድርጉት ኢንሻአላህ። ለማንኛውም በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ይህን ስለተጋበዛችሁልን ሽክረን እንላለን። ሸንኮራ አገዳ ኢንሻአላህ ከውጭ ያላችሁ ስትመጡ ሸንኮራ አገዳ ድሮ የሸንኮራ አገዳ መውደድ ታሜ ስተኛ ሸንኮራ አገዳ ይዛችሁ መታችሁ ጠይቆ ነበር ምለው። ዛሬ ያንን አፈቀኝን አገዳ አግኝቻለሁ። ለእናንተም ስትመጡ እንድትበሉ ኢንሻአላህ እመኛለሁ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሴፍ።